ዛሬም የተለያዩ የቤት መረጃዎች ይዤላችሁ መጥቻለሁ። መንግስት ጨረታ ባወጣቸው ቤቶች ላይ አሸናፊዎች ለሽያጭ መረጃዎችን ነግረውኛል። እንዲሁም 160 ካሬ ሜትር በ4 ሚሊዮን በዚሁ በአዲስ አበባ ጫፍ ላይ፣ በተጨማሪም የተለያዩ ዘመናዊና ቆንጆ ቆንጆ ቤቶችም የመረጃው አካል ናቸው። 40/60 መኖሪያ ቤትም በአያት አካባቢ እንዲሁም በተለያዩ አካባቢ ለሽያጭ ወጡ እጃችን ላይ አሉ። እያንዳንዱ መረጃ እንደሚከተለው አቅርቤያለሁ፣ ተከታተሉት። ሰላም እንዴት ናችሁ? ውድ የዘወትር አድማጭ ተመልካቾች፣ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ በዛሬው ዕለት በአዲስ አበባ ውስጥ የተለያዩ ቤቶች ለሽያጭ ወጥተዋል። እነዚህ ቤቶች እንግዲህ በብዛት እጅ ላይ ያሉ ናቸው። ታዲያ እናንተ ብታዩቸው ይጠቅሟቸዋል ብዬ ያሰብኳቸው ሲሆኑ ትክክለኛ ገዥ ከሆናችሁ ደግሞ አሁን ከወቅቱ የገበያ ሁኔታ አንጻር ዋጋቸውን አስተያየት አድርገው ሊሸጡላችሁ የፈለጉትን ቤቶች ነው ይዤላችሁ የመጣሁት። እንግዲህ ኮንዶሚኒየም ቤት አለ፣ ምርጥ ፎቅ በርካሽ ዋጋ አለ። ሌላም የስም ማዞሪያ ቤት ያለው ቆንጆ ሰፈር ላይ ያለ በርካሽ ዋጋ አንድ ቤት ቀርቧል። እንዲሁም በአዲስ አበባ ውስጥም ሌላ ቆንጆ ቤትም በለቡ አካባቢ የሚገኝ ነው ይዤላችሁ የመጣሁት። ውድ አድማጭ ተመልካቾች እነዚህም ቤቶች እንግዲህ መረጃቸውን ሳደርሳችሁ ትክክለኛ የሚሸጡ መታችሁ ብታዩቸው ራሳቸውን የምታገኟቸውን ቤቶች እንጂ የማይሸጡ ወይም ገበያ ላይ ያልወጡ ቤቶችን እያቀረብኩላችሁ እንዳልሆነ እንድትገነዘቡኝ። ታዲያ በሀገራችን ውስጥ እንዲሁም በውጭ ዓለም ክፍል የምትገኙ ወሳኝ ቤት ፈላጊ ወይም ወሳኝ ገዢ ከሆናችሁ ብቻ ውድ የተከበረውን ጊዜያችሁን ሰውታችሁ መታችሁ ትክክለኛ ቤቶችን አማራጮችን አይታችሁ እንድትሄዱ፣ ምናልባት በአጠቃላይ መረጃዎችን ማወቅ ለምትፈልጉ የምናቀርብላችሁ ትክክለኛ መረጃ ነው። እንዲሁም በአካባቢው ባላችሁበት ሆናችሁ እየደወላችሁም እየጠየቃችሁን ግልጽና አጭር መግለጫዎችን እየነገርናችሁ ነው ያለ ነው። ታዲያ ዛሬ የመጀመሪያ መረጃ አድርጌ ለእናንተ ያመጣሁላችሁ ለሽያጭ የወጣ 40/60 ኮንዶሚኒየም ቤት ነው። እንደሚታወቀው እንግዲህ በአዲስ አበባ ውስጥ 40/60 ኮንዶሚኒየም ቤቶች በብዛት በሚባል ደረጃ ብዙዎቹ ሊፍት አልገባላቸውም። ብዙዎቹ ህንፃዎችም ነዋሪዎች መኖር አልጀመሩም። ምክንያቱም የሊፍት አገልግሎቱ ስላልጀመረ እንዲሁም የተለያዩ መሰረተ ልማቶች በብዛት አልተሟሉም። ስለዚህ ብዙ ቤቶች እንግዲህ ዋጋቸውን ቀንሰው በተለያዩ አካባቢ እየቀረቡ ነው። በመገናኛ፣ በአያት፣ በቡልቡላ እንዲሁም በተለያዩ አካባቢዎችም ባልጠራዋቸውም የሚገኙ ቤቶች አሉ። ታዲያ ዛሬ በአያት 49 አካባቢ ባለ ሁለት መኝታ ቤት ሶስተኛ ፎቅ ላይ የሚገኝ 84 ካሬ ሜትር ለሽያጭ የወጣ አንድ ቤት ደርሶኛል። ታዲያ ይህ ቤት ቀሪ ዕዳ አልተከፈለም ባለበት ነው። ስለዚህ ይህን ቤት መግዛት ለምትፈልጉ የመሸጫ ዋጋው 4 ሚሊዮን ብር ከቀሪ ዕዳ ውጭ ተብሎ ለሽያጭ ቀርቧል ማለት ነው። ከዚህ በተጨማሪም በቦሌ ወረዳ 7 site ሜታ አካባቢ የሚገኝ ነው። እንግዲህ እዚህ አካባቢም ለሽያጭ የቀረቡ የተለያዩ መንግስት በቅርቡ ጨረታ ያወጣቸው መኖሪያ ቤቶች ለሽያጭ ቀርበው ነበር። ታዲያ ጨረታውን ያሸነፉ ሰዎች መልሰው ግንባታ መልሰው ወደ ሽያጭ አውጥተዋቸዋል። ባለበት መንግስት ገንብቶ ባስረከበው መሰረት ምንም እድሳትም ሆነ የ finishing ስራዎችን ሳይጨርሱ ማለት ነው ባለበት እንዳሸነፉ ነው መንገዱን እንግዲህ የነገሩን። መረጃው ምን ይላል? ያሸነፍንበት አንድ ካሬ 89,100 ብር ነው ይላሉ። በአጠቃላይ የካርታ ስፋቱ 40.14 የሆነ ባለአንድ መኝታ ቤት ነው። Ground ላይ የሚገኝ ለእጄ ደግሞ 300 ሺህ ብር እፈልጋለሁ ሲል ነው ሻጩ መረጃውን የነገረኝ። ሌላኛው ሁለተኛው እዚሁ site ላይ የሚገኘው 50.57 የሆነ ሁለተኛ ፎቅ ላይ የሚገኝ ጨረታውን ያሸነፍኩበት ደግሞ በ85,100 ብር ሲሆን ለእጄ ደግሞ 200 ሺህ ብር እፈልጋለሁ። ትክክለኛና ወሳኝ ገዥ ከመጣ ዋጋ አያጣላንም እንደራደራለን ሲል እንግዲህ አንድ ደንበኛዬ በዚህ መልክ መረጃውን አድርሶናል። ከዚህ በመቀጠል እንግዲህ ብዙ ሰዎች ቤቱን አይተው የወደዱት አንድ ቆንጆ ቤት መረጃ ልንገራችሁ። ይህ ቤት የሚገኘው በአዲስ አበባ ውስጥ ነው። Ground plus 3 ነው። 13 ሚሊዮን ብር ሊሸጥ ተፈልጓል ማለት ነው። ታዲያ የሚገኘው አዲስ አበባ ውስጥ ዓለም ባንክ ቃሊቲ ክፍለ ከተማ ላይ የሚገኝ ሲሆን ዘመናዊ ቤት ዲጂታል ካርታን የያዘ ground plus 3 የሆነ መኝታ ቤቶቹም እያንዳንዱ የ finishing ስራው ቆንጆ የሚባል የመኪና ማቆሚያ ያለው ምርጥ ሳሎን የተሰራለት ካቢኔት፣ ቁም ሳጥን እያንዳንዱ ጽድት ብሎ ያለቀ ቤት ነው። ይህን ቤት እንግዲህ በአጠቃላይ አምስት መኝታ ቤቶችን ይዞላችኋል። እንዲሁም ሳሎን፣ ሽንት ቤት፣ ሻወር፣ kitchen ሁሉም ቤቶች ላይ ያስፈልጋል የሚባሉ ነገሮች ተሟልተዋል። መንገዳቸውም አሪፍ ነው። ለዋና አስፓልትም ብዙ ርቀት አይወስድም። የመጨረሻ ዋጋው ተብሎ ደግሞ የቀረበው እንግዲህ 13 ሚሊዮን ብር ነው። ታዲያ ይህን ቤት ሌሎችንም ማየት ለምትፈልጉ ቀድማችሁ ደውላችሁ ከ10 ሚሊዮን 500 ሺህ ብር ጀምሮ ground plus 2 ሙሉ 100% ጥንቅቅ ያሉ ለሽያጭ የቀረቡ ቤቶች እጃችን ላይ ይገኛሉ። መሰረቶችም እዚሁ አካባቢ ያሉ፣ በሰሚት ላይ ያሉ የተለያዩ ቤቶች አሉ። ከዚህ በመቀጠል ሌላ መረጃ እዚሁ ቃሊቲ ዓለም ባንክ አካባቢ ደርሶኛል። ይህ የምታዩት ቤት ground plus 3 ቆንጆ ቤት ነው። በጣም ዘመናዊ ሆኖ የተሰራ ምርጥና አሁን በቅርቡ አልቋል። ሰዎች አልገቡበትም። ሁለት በሮችን ያገኛል። እንዲሁም ሁለት መንገዶችም አሉት ማለት ነው። ታዲያ ይህ ቤት ከዋና መንገድ በቅርብ ርቀት የሚገኝ ነው። የቤቱ ጉዳይ ደግሞ ቆንጆ አድርገን ሰርተነዋል፣ ብዙ ወጪዎች አወጣንበታል ስላሉ የመሸጫ ዋጋው ሳይሆን እንደ መነሻ ያቀረቡት ጥሪ ደግሞ 20 ሚሊዮን ብር ብለዋል። ስለዚህ ወሳኝ ገዢ የሆነ ሰው ይህንን ቤት መጥቶ ዋጋ መስጠት ነው። ምናልባት የምንነግራቸው የመጨረሻ ዋጋ ሳይሆን እንደ መነሻ እየነገሩን ያሉት የመጥሪያ ዋጋቸው ነው ማለት ነው። ከዚህ በመቀጠል የምወስዳችሁ ወደ 4 ሚሊዮን ብር የሚሸጥ መሬት የያዘ ቤት ነው። ይህ ቤት እንግዲህ በፍጥነት መሸጥ አስበናል ብለዋል። ዓለም ባንክ በሸገር ሲቲ የሚገኝ ዓለም ባንክ ዋቶ አካባቢ ነው። 160 ካሬ ሜትር ስፋት ያለው ነው። ሶስት ክፍል ቤት ያለው ሲሆን ውሃና መብራት የያዘ ነው። ዲጂታል ካርታንም አሟልቷል። ይህን ቤት እንግዲህ ባለበት ወሳኝ ገዥ የሆነ ሰው መጥቶ በዚሁ አሁን ባለበት ቤት ስሙን ማዞር እንዲሁም በሂደት ደስ ያለውን የሚፈልግበትን የምትፈልጉትን የቤት አይነት መስራት ትችላላችሁ። የተሟላ ፋይልን ይዟል። ቀጥታ ስም ማዞር የሚችል ቤት አለው። ስለዚህ ውስን ድርድር አለው ተብሎ ለሽያጭ የቀረበበት 160 ካሬ ሜትር በ4 ሚሊዮን ብር ነው ማለት ነው። ታዲያ ውድ የተከበራችሁ የዘወትር አድማጭ ተመልካቾቻችን እንግዲህ የቤት መረጃዎችን በተለያዩ አካባቢ በጥሩ ሁኔታ እያንዳንዱ ለሚሸጡ መረጃዎችን ነው ለእናንተ እያቀረብን ያለ ነው። ከዚህ በመቀጠል አንድ ሌላ ዘመናዊ ቤት ልንገራችሁ። በዚሁ በአዲስ አበባ ውስጥ የሚገኝ ነው። በኃይሌ ጋርመንት አካባቢ አርቲስቶች ሰፈር የሚባል ሰፈር ቆንጆ ሰፈር አለ። ስለዚህ ይህን ቤት በፍጥነት መሸጥ አስበናል ብለው በ ground plus 3 የተሰራ ቤት ነው። አንድ master bedroom አለው። የራሱ የሆነ bathroom የተሞላለት ሲሆን ሶስት ሌሎች ተጨማሪ መኝታ ቤቶችም የራሳቸው ቁምሳጥን እንዲሁም መታጠቢያ ቤት ያላቸው ተዘጋጅተዋል። ሁለት ሳሎኖችም በጥሩ ሁኔታ የተሰሩ ሲሆን እያንዳንዳቸው ክፍሎቹ በጥሩ ሁኔታ ብርሃን እንዲሁም አየር እንዲያገኙ ታስበው የተሰራ L ላይ ያለ እጅግ በጣም አስደናቂ ቤት ነው። ስለዚህ ቤት እንግዲህ እናንተ አይታችሁ የምትመሰክሩት ነው። በጣም ቆንጆ ቤት ነው። የተሟላ ፋይልን ይዟል። የፋይሉ ጉዳይ ደግሞ እንግዲህ ምንም አይነት የግብርም ሆነ የሊዝ ክፍያ የሌለበት አስተማማኝ ፋይል ያለው ነው። ምርጥና ዘመናዊ ቤት ነው። ምንም ወጪ የማይጠይቅ ዘመናዊ ቤት ነው። ይህን ቤት በ cash ብቻ መግዛት ለምትፈልጉ ጥሪ 18 ሚሊዮን ተብሎ ቀርቧል። እንግዲህ ባሳለፍነው ሳምንት በዚሁ አካባቢ የተለያዩ ቤቶች እንዳሉ መረጃዎችን አቅርቤላችሁ ነበር። ከ17 ሚሊዮን ብር ጀምሮ የሚሸጡ ground plus 3 እንዲሁም 14.5 ደግሞ በ ground plus 2 ለሽያጭ የወጡ በርከት ያሉ መረጃዎች አሉ። ታዲያ ዛሬ ያቀረብኩላችሁ አምስት ቤቶች ለሽያጭ የወጡ አሁን ያያችኋቸውና እውነተኛ ገበያ ላይ ያሉ ናቸው። ስለተከታተላችሁኝ አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ፣ ሀገራችን ሰላም ያርግልን። መልካም ጊዜ።